ምክንያቱም ተቸግሬያለሁ፣ ብዙ ነገር ደርሶብኛል። ልክ እንደ ልጅቷ በቃ ካሌብ፣ አሁን እኔ እዚህ ጋር የምነግርህ ወደ ቢሮ ስንሄድ እኛ ብዙ ነገሮችን accept አድርገን ነው ምን እንደምንሄድ ታውቃለህ። ዜጎቻችን ናቸው፣ አይጎዱንም፣ መጥፎ ነገር አያደርጉንም። ስልክ አለ፣ ብዙ ነገር አለ። ከአረብ ሀገር ስንመጣ የሚነገረን ምን እንደሆነ ታውቃለህ? ቤት ተዘጋጅቶ እንደሚጠብቀን፣ በየቀኑ ብዙ ልብስና ጫማ ተዘጋጅቶ እንደሚጠብቀን ብዙ አይነት ነገሮች እየተነገረን ነበር። አሁን አሁን እንደውም እነዚህ ልጆች እየወጡ እየተናገሩ እኛም እየወጣን
ዜጎቻችሁ ሆነው እንደዚህ የምትበድሉ መቼ ነው ግን? የቢሮ ስቃይ፣ የቢሮ ለቅሶ፣ የቢሮ እየየ ሁል ጊዜ መቼ ነው ግን የሚያልቀው? መቼ ነው? በጣም ያሳዝናል። በሀገሮቻችሁ ልጆች እንደዚህ ተጨካክናችሁ እስከ መቼ ነው? አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይን? ያለው አልሐምዱሊላ። ለዚህ ቻናል አዲስ ከሆናችሁ like፣ subscribe ማድረጋችሁን አትርሱ። አበረታቱኝ እላለሁ። እንግዲህ ዛሬ በአንድ በሚያሳዝን ቪዲዮ ነው የመጣሁት። እንግዲህ አንድ እህታችን በቢሮ ተሰቃይታ ጠፍታ ነው እንግዲህ ዛሬ እየየ እያለ እያለቀሰ እያለችው። የእኛ ስቃይ መቼም ሁልጊዜ ማለቂያ የለውም። በየቀኑ አዳዲስ አጀንዳ፣ በየቀኑ ስቃይ፣ በየቀኑ ለቅሶ፣ በየቀኑ ሮሮ ነው የምንሰማው። በጣም ያሳዝናል። ግን በዚህ አንድ ነገር መናገር የምፈልገው ቢሮዎች ግን ለምንድን ነው ማለት የራሳችሁን ዜጋ ኢትዮጵያና ኢትዮጵያ ሁነን የራሳችሁን ዜጋ ለምንድን ነው እንደዚህ አይነት ስቆቃ የምታደርሱባቸው? በዚህ መልኩ የምታሰቃዩቸው? በዚህ መልኩ እናንተ እዚህ ዛሬ አልፎላችሁ እነሱ ገና የሰው ቤት ይገባሉ ብላችሁ እንደዚህ የምታደርጉ ለምንድን ነው? ቢሮዎች እንደው በቃ ትንሽ ብላችሁ የሀገራችን ዜጋ ናችሁ ብላችሁ ትንሽ ለምንድን ነው አስተሳሰብ የሌላችሁ ማለት ነው? እንግዲህ እህታችን ያለችው አንዲት ቢሮ ገባሁኝ አለች። እንግዲህ እዚህ ወንድማችን ቁጭ ካለው እሱ ነው ያገናኘኝ የእነሱ ቢሮ ነው አለች። ከዛ ገብቼ ስልክ ነበረኝ፣ ስልኬን ተቀማሁኝ። በፍጹም ስልክ መያዝ አይቻልም። መጀመሪያ ግን አዋርቸው በደንብ አውቄው ነበር ወደ ቢሮ ስገባ አለች። እንግዲህ cancellation ሆና ከ cancellation ነው ወደ እነሱ የገባችው። እዚህ ሀገር ሰርታለች፣ የመጀመሪያው አይደለም ማለት ነው። Cancellation ሆና ከሌላ ቤት ወደ እነሱ ወደ ቢሮ እየሄደ ነው እና ከገባሁኝ በኋላ ስልኬን ተቀማሁኝ አለ። እንግዲህ እችሊ እዚህ ሀገር ብዙ አመት የሰራች ናት። ለምን ስልኳን ትቀማለች? የቢሮ ሕግና ደንብ በአንድ ቀን 30 ደቂቃ ማውራት ትችያለሽ ተብሎ ነው የተነገረኝ አለ። የዛ ሰር ግን ስልኬን ቀሙኝ። ስልኬን ሲቀሙኝ ህፃን ልጅ አለችኝ፣ በሽተኛ እናት አለችኝ። እነሱን በምን ላግኝ? በጣም አይምሮ የተረበሸ፣ ኧረ እባካችሁ ስልክ ብዬ ብዙ ጊዜ ለመንኩኝ። ወደ ሳምንት ስልክ ስጡኝ፣ ስልኬን ስጡኝ እያልኩኝ ስለምን እባክሽ ዝም በይ ወደዛ አንቺ ሁልጊዜ እኝኝ አትበይ ብለው አሉኝ። ከዛ በኋላ ጠፋሁኝ ነው የምትለው። እንግዲህ ይኸው የቢሮ ስቃይ። ቢሮዎች ለምንድን ነው በዚህ መልኩ የምትጨካከኑት ማለት ነው? እንግዲህ ይችሊ እንደሰማችኋት ህጻን ልጅ አለኝ አለኝ፣ ማውራት ትፈልጋለች፣ ልጇን ማየት ትፈልጋለች፣ በሽተኛ እናት አለቻት። ቤተሰብ ሲጀመር አሁን ላይ ሁሉን ነገር ቤተሰብ የምንጠይቀው በስልካችን ነው። ስልክ ከሌለ በምን እንገናኛል? ቤተሰብ ራሱ ስልክ ካልደወልንላቸው 2 ቀን እንኳ ካልደወልን ሆነው ነው ብሎ ቤተሰብ በጣም ነው የሚጨነቀው። እና ለምንድን ነው በዚህ መልኩ የምትጨካከኑት ቢሮዎች ማለት ነው? ቢሮ ሲከድ ሁሉም ሰው ነው በቃ ለቅሶ፣ ሁሉም ሰው እየየ፣ ሁሉም ሰው እንደዚህ አድርገውኝ፣ እንደዚህ በድለውኝ፣ እንደዚህ አድርገውኝ ሁልጊዜ ነው በቃ እንደዚህ አይነት ነገር የምንሰማው። ግን አንድ ሀገር ሁነን፣ የአንድ ሀገር ዜጋ ሁነን፣ ኢትዮጵያና ኢትዮጵያ ሁነን እንደዚህ በዚህ መልኩ ባንበዳደል ጥሩ ነው። እናንተም በአግባቡ ስራችሁን ብትሰሩ፣ ያንም ሰው ደግሞ ወደ ሰው ቤት መቀጠር በሚፈልገው መንገድ ደግሞ በጥሩ ነገር ብታስተካክሉት አሪፍ ነው። ለምን ትበድላላችሁ? እንግዲህ ይችሊ በጣም እያለቀሰ ነው የተናገረችው። ስንት ቀን ከሳምንት በላይ እናቴንና ልጄን ሳላዋራ በጣም ስጨናነቅ ነው የጠፋሁት ከቢሮ አለች። አሁን እሱ ልጁ እንግዲህ cancel አድርጋትና cancellation ኑን ስጥና ህገወጥ እንዳኮን ህጋዊ እንዲኮን በሌላ ታሰራ ሲባል እሱ ደግሞ ቢሮ ምንም ለስልክ ብላ ስለሆነ የጠፋችው አልሰጥም cancellation እያለ ነው። አስባችሁታል እንግዲህ ምን አይነት የቢሮ ስቃይ መቼም ሁልጊዜም አዳዲስ ነገር ነው የምንሰማው። ግን ቢሮዎች በቃ አስተካክሎ እስቲ አስተካክሎ፣ ሁልጊዜ ሁልጊዜ አንድ አይነት ነገር እኮ ይሰለቻል።
እናንተም ሰው ናችሁና ነገ ጧት ችግር ይገጥማችኋል። በሰው ላይ አትጨክኑ፣ በሀገራችሁ ዜጋ ላይ አትጨክኑ። አስተካክሉ ያለውን ነገር። ሁልጊዜ በደል፣ ሁልጊዜ በደል። እዛ እስር ቤት ነው አብዛኛው ሰው። እኔ ስለ ቢሮ አላቅም፣ ግን አብዛኛው ሰው የሚለው ቢሮ እስር ቤት ነው፣ ቢሮ ወህኒ ቤት ነው፣ ቢሮ በቃ የቁም እስር ነው የሚሉት። እንግዲህ ይሄን ያህል በዚህ ልክ ከሆነ ታዲያ ምን ዋጋ አለው? እኛ የሀገራችን ዜጋ ሆነው እንደ በአንድ አይነት ቋንቋ ማውራት እንችላል ብለን ደስ ሲልን እንደዚህ አይነት መበዳደል ካለ ምን ዋጋ አለው? እና በጣም ነው ያሳዘነችኝ ልጅቱ የች አሁን የጠፋችው ማለት ነው። እንደዚህ አይነት በደል አትበድሉ ባካችሁ፣ ባካችሁ ቢሮዎች እላለሁኝ። በተረፈ ውድ ሀገሬ ልጆች በያላችሁበት ሰላማችሁ ብዙ ተተረፍ ይበልኝ። ሰላሙ አሌይኩም ወረህመቱላሂ ወበረካቱ። Bye bye። Like.